የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎች እነሆ። የኑሮ ውድነቱ ከዕለት ወደ ዕለት እየናረ መምጣት ኑሯቸው እንዳከበደባቸው ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች በከፍተኛ ምሬት ገለጹ። መንግስት ችግሩን እያወቀ ቸልተኝነት ማሳየቱ እንዳሳዘናቸው የተናገሩት ነዋሪዎቹም በተለይ የፍጆታ ዕቃዎች የዋጋ ንረት በፍጥነት ሊቀረፍ ይገባል ሲሉም ተናግረዋል። አገሪቱ ያለችበትን ወቅታዊ ሁኔታ ለማሻሻልም አፋጣኝ ኢኮኖሚያዊ መፍትሄ ከመንግስት ይጠበቃል ሲሉም ጠይቀዋል። ሽመልስ ዳኜ አነጋግሯቸዋል።
በጣም ኑሮ አንገፍግፎናል። በእውነት ለመናገር ልጆች ማስተማር ማስተዳደር አልቻልንም።
ችግሩ በዝቶብናል። መቆሚያ መሄጃ አተን።
ኢትዮጵያ ውስጥ እያለን እንደሌለን ነው አሁን እየተቆጠርን ያለ ነው።
የህብረተሰቡ የገቢ ምንጭ አላደገም። ወጪውና የፍጆታ ሁኔታዎች ግን በጣም እየተወደዱ እየመጡ ናቸው። መኖር በማይቻልበት ደረጃ ላይ ነው ህብረተሰቡ ያለው።
እኔ ይህን ችግር ችለን የኖርንበት የኢትዮጵያ ሕዝብ ጫንቃው ራሱ ቢታይ ደስ ይለኛል። እኔ በቃ
እየተራብን ነው፣ እያጣን ነው።
ሳይበላ የሚያድርም አለ። በየቀኑ የሚጨምር ከሆነ ደግሞ ምን እንደምንሆን አናውቅም። ያስጨንቃል፣ ያሳስባል።
መኖር አይደለም። መንግስትም ይሄንን እያየው እያወቀው መፍትሄ ሊሰራ መፍትሄ ሊሰጥ አልፈለገም መሰል።
ይህን ችግር መንግስት ሊቀርፈው ይገባል። በዚህ በዘይት ውድነት ራሱ ስንቱን ነገር ነው ችለን የምንኖረው።
መንግስት እያየው አይደለም። ወርታች ወርዶ መንግስት ማየት አለበት የኑሮን ሁኔታ።
ሁሉ ነገር እለት በእለት እየጨመረ ነው የሚሄደው። መንግስትም ያውቀዋል፣ ህዝብም ያውቀዋል።
መንግስት አሁን ባለበት ውጥረት ውስጥ፣ ባለበት የ political ጫና ውስጥ እንደፈለገ ነጋዴ የሚጨምር ከሆነ ህብረተሰቡ እየተጎዳ ነው ያለው።
አንድ ቦታ ጨመረ ሲባል ሌላውም ሰው ደግሞ በዛ ነገር መጠቀም ይፈልጋልና እኔ አሁን ጠይቄ ነበር ዘይትና 5 ሊትር 1200 ብር አሉኝ።
መንግስት ቁጥጥር ማድረግ አለበት። ሰዎቹም ደግሞ እዚህም መቆጣጠር አለበት ሲሸጥ።
ነፃ ገበያ መንግስት ከለቀቀ በኋላ ይሄ ነገር አንዳንዱ ሰው አዎ አሁን ከ29 በኋላ ነዳጅ ይጨምራል በሚል እምነት፣ ዋነኛው ደግሞ የሀገሪቱ መንቀሳቀሻ ነዳጅ ነው። ለዛም ያው ሁሉ ነገር የሚመጣው በነዳጅ ስለሆነ ብለው ነው የሚደብቁትም ያ ነገር ነው። ይሄን ነገር ደግሞ መንግስት በቁጥጥር ስር ያደርግልን እንደዚህ አይነቱን ሰዎች ደስ ይለኛል። እኔ ደሞዜን 5,000 ብር ነው የሚከፈለኝ። 3,000 ብር ቤት ኪራይ እከፍላለሁ። በ2,000 ብር ነው እንዴ ሁለት ቤተሰብ ሶስት ቤተሰብ ማስተዳድረው? አልቻልንም። በጣም ከአቅም በላይ ነው የሆነው።
ሸማቾች ተብሎ ይሰጣቸዋል። የት እንደሚያደርሱት አይታወቅም። ከ20 ከ30 ሰው በላይ ይሰጡና የለም ነው መልሱ። ይሄን ደግሞ መንግስት እዚህ በአንድ በኩል መንግስት ድጎማ እያደረግን ነው ይላል። ያላ ያለው ከላይ እስከታች ያለው ሰው ምንድነው እየተቆጣጠረ ያለው?
ህብረተሰቡም ተቻችሎ መኖር እንዲችል ነጋዴውም ከሚገባው በላይ ያተረፈ ስለሆነ መንግስት ሊቆጣጠረው ይገባል። መንግስት ህብረተሰቡን ለመጠበቅ የሚችለው ህብረተሰቡ ውስጥ ያለውን ችግር ሲዳስስ ብቻ ነው።
በኑሮ ውድነት ምክንያት ለከፋ ማህበራዊና ኢኮኖሚያዊ ችግር መዳረጋቸውን የደብረ ብርሃን ከተማ ነዋሪዎች ተናገሩ። የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ በበኩሉም ችግር የተፈጠረው የኢኮኖሚ አሻጥር በማጋጠሙ ነው ብሏል። ገበያውን ለማረጋጋትም የመሰረታዊ ፍጆታ እቃዎችን በተመጣጣኝ ለማቅረብ እየሰራ መሆኑንም መምሪያው ጨምሮ ገልጿል። ለዓለም ላይኩን ዝርዝሩን አዘጋጅቶታል።
መፍትሄ ያጣው የኑሮ ውድነት ዕለት በዕለት እየተባባሰ በመምጣቱ ሸማቹን የከፋ ችግር ውስጥ ከቶታል። በተለይ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ሕይወት በፈተና የተሞላ ሆኗል። ከዛሬው የባሰ ደግሞ የነገው የከበደ ይሆናል የሚለው ስጋትም ተጭኗቸዋል። የሚመለከተው አካል ፈጥኖ ይድረስልን የሚል ጥሪም ከዚያም ከዚህም መሰማት ጀምሯል።
ዳቦ እንኳን በአሁን ሰዓት ገዝተው መብላት የአንድ ሰው ችግር አይደለም፣ የህዝብ ችግር ነው። ሁሉም ሰው
ጤፍም እንደዛው የቤት ኪራይ አለ፣ የልጅ ትምህርት ቤት አለ። አሁን የልጅን ትምህርት ቤት ፍላጎት ማሟላት አቅቶኝ ትምህርት ቤት አቋርጣለች። ለምን ምን ልቋጥርላት? እማዬ ይሄን ስሪልኝ ነው የምትለኝ። ምን ልስራላት? በጣም ከባድ ነው። ልንኖር አልቻልንም። እና መንግስት አስተያየት ቢያደርግልን እያንዳንዱን ገቢዎችን ሆኖ አይተው ያለውን ነገር ቢያስተካክሉልን እኛ ደስተኞች ነን። እማዬ ይሄን ቋጥሪልኝ፣ እኔ ደግሞ ላለመቋጠር በቃ ምን ልቋጥርላት? በፊት ፍርፍርም እንደምንም እንደምንም አደርግላት ነበር። አሁን ግን ያን ማድረግ አቅቶኛል። እኔ
የድሃ ኑሮ እኮ በጣም ነው የሚያሳዝነው። በጣም ቁርስ ተበልቶ እራት የሚደገምበት ቦታ አልመሰለኝም በአሁኑ ወቅት።
100 ብር ሰርቼ አልውልም። ልጆቼ ታዲያ አሁን 1 ሊትር 5 ሊትር 900 ብር 8 ከ50 ገዝቼ ማለት ነው። ያንን አሁን ሰርቼ ለልጆቼ ልብስ አለ ምን አለ፣ ከዛ በታች ሆድ አለ። እንዴት ነው የሚኖረው? ከኛ በታችስ ያሉት ሰዎች እንዴት ነው የሚሆኑት? እኔ ለእኔ ብቻ ሳይሆን እኮ ለህዝብም ነው።
ሸማቹም ኑሮን ለማሸነፍ አቅሙ የፈቀደውን ሁሉ እያደረገ ነው። በዚህ ከቀጠለ ግን የማይቻልበት ደረጃ ላይ ይደረስና ችግሩ የከፋ ይሆናል ይላሉ ነጋዴዎች። ለዚህ ማሳያው ደግሞ በሸማቹ ላይ የተፈጠረው ብሶትና የስሜት ለውጥ ነው። ነጋዴዎቹም ግልጽ ባልሆነ ምክንያት ከዋና ማከፋፈያው ከፍተኛ የዋጋ ጭማሪ እየተደረገባቸው መሆኑን ይገልጻሉ።
ቢያንስ እየቀነሰ ባለበት ወቅት ነው በአንድ ጊዜ 50 ብር ምናምን ምናምን እየጨመረ 900 ብር የደረሰ ማለት ነው።
ስለዚህ ይሄ ደግሞ የመካዘን ችግር መካዘን ላይ ስላለ እንጂ ከውጭ እንደገባ አይሸጥልንም እኮ አሁን ለኛ። ከውጭማ ቢገባ ቀጥታ ተሳቢው እኮ ይቆም ነበር። ከተሳቢ ለኛ ነበር እስከ ዛሬ የሚቀርበው ማለት ነው። አሁን ግን ያ ነገር የለም። ስለዚህ ችላ ያለው መንግስት ነው። መንግስት ጣልቃ ገብቶ ቢያስተካክለው እንደኔ ደስተኛ ነኝ።
ምክንያቱ በቃ እኛ የምናውቀው ነገር የለም። አሁን ከዛ ከሚመጣበት ቦታ ከቀን ወደ ቀን ጨመረ ነው። አሁን እንደሚባለው ነገር ከሆነ ይያዛል፣ እዛ store ይገባል፣ ይቆያል። ከቆየ በኋላ ደግሞ ዋጋ እየጨመሩ
የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ኃይሌ ዳኛቸው በተለይ በቅርቡ የተፈጠረው የዋጋ ንረት ከሚመለከተው አካል ጋር መገምገማቸውን ገልጸው መፍትሄ የሚሰጥ ግብረ ኃይልም ተቋቁሞ ወደ ስራ ገብቷል ብለዋል።
ችግሩ ምንጭ ከመሰረቱ መቀረፍ አለበት የሚል የጋራ ግምገማ ይሄ ከአማራ ክልል ንግድና ገበያ ልማት ቢሮም ጋር ተነጋግረናል። ከሚመለከታቸው የፌዴራል አመራሮችም ጋር ዛሬ መረጃ ተለዋውጠናልና የሚያሳየው በዋናነት ኢኮኖሚያዊ ሻጥሮች እንዳሉ ያመላክታል። በትክክልም መፍትሄ ይመጣል ብለን እናስባለን። ምክንያቱም አሁን ባለው ተጨባጭ ሁኔታ የተለየ ፍላጎት የለም፣ አልጠየቅንም። ብንጠይቅም የተለየ የማምረት አቅም እስካልጨመረ ድረስ አታገኝም። ግን አሁን ያለው ምርት እስካሁን ባለው ተጨባጭ ሁኔታ ያለውን ማህበረሰብ መመገብ የሚችል እንደሆነ ይታወቃል፣ ይታመናል። መሬት ላይ ያለው እውነት እሱ ነው። የተቀናጀ ግብረ ኃይል አቋቁመን አሰማርተናል። ይሄ ግብረ ኃይል በዋናነት ይህን ስራ መስራት አለበት።
የተከሰተውን የኑሮ ውድነት በጊዜያዊነትም ቢሆን ለማረጋጋት ዞኑ በዝቅተኛ ዋጋ የፓልም ዘይት ማስገባቱን ጠቁመዋል።
ለምሳሌ ለእኛ አሁን እንደ ለሰሜን ሸዋ ወደ 754 ሺህ ሊትር የሚሆን የፓልም ዘይት ተመድቦልናል። እሱን አሁን እያስገባን ነው። ዛሬ የገባለ እሱን እናሰራጫለን። ሰሞኑን የሚገባለ እሱን በፍጥነት እንዲገባ ከአምባሰል የንግድ ስራዎች ድርጅት ጋር ተነጋግረን እያስገባን ያለነው። ይሄን እያስገባን ለህብረተሰቡ ተደራሽ እናደርጋለን ማለት ነው።
የንግዱ ማህበረሰብ አላስፈላጊ ግርግር በመፍጠር ሸማቹን ከመበዝበዝ ሊቆጠብ እንደሚገባም ኃላፊው አሳስበዋል።
በፈሳሽ የምግብ ዘይት ላይ የተስተዋለው ከፍተኛ ዋጋ ጭማሪ ከዓለም አቀፍ የዋጋ ንረት ጋር ተያይዞ የተከሰተ ችግር እንደሆነ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። መንግስት የተከሰተውን ችግር በፍጥነት ለመፍታት በጊዜያዊነት 40 ሚሊዮን ሊትር የፈሳሽና palm oil በልዩ ሁኔታ እንዲገባ ለሁለት የልማት ድርጅቶች አቅጣጫ መስጠቱን ዛሬ በመግለጫው አውስቷል። መግለጫውን የሰጡት በንግድና ቀጠናዊ ትስስር ሚኒስቴር የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ወይዘሮ መስከረም ባህሩ ናቸው።
በተለይ ከባለፈው ሳምንት ወዲህ ከፍተኛ ጭማሪ እያሳየ መምጣቱን መረጃዎች ማግኘት ችለናል። እኛም በሚኒስቴር መስሪያ ቤቱ ቡድን ማረጋገጥ ችለናል። ጭማሪዎች አሉ። በተወሰነ ደረጃ የምርት እጥረትም እንዳለ በተለይ ደግሞ አዲስ አበባ ከተማ ላይ ማረጋገጥ የቻልንበት ሁኔታ እንዳለ ነው። ስለዚህ ይሄ ጭማሪ በዋናነት ምክንያት የሆነው የዓለም አቀፍ የዋጋ ጭማሪን መነሻ አድርጎ ነው። እንደሚታወቀው የሀገራችን ከፍተኛው ፍላጎት የሚሸፈነው ከቀረጥ ነፃ በሚገባው የምርት አይነት ነው። ስለዚህ እነዚህ ከቀረጥ ነፃ የሚያስገቡ ነጋዴዎች ላይ ከመነሻው የተደረገው ወይም ደግሞ የተፈጠረው የዋጋ ጭማሪ በየጊዜውም ያለው የዋጋ ጭማሪ መነሻነት በተወሰነ ደረጃ የሚያስገቡት ምርቶች እጥረት የገጠመበት ሁኔታ አለ። ያ መነሻ ሆኖ የሀገር ውስጥ ምርት እጥረት እንዲያጋጥም ሆኗል ከፍላጎት አንጻር። በዚህ መነሻ የዋጋ ጭማሪዎች መኖራቸውን አረጋግጠናል። ስለዚህ መፍትሄዎችን እንደ መንግስት ርብርብ እየተደረገ ያለበት ሁኔታ አለ። በዚህም አንደኛው የአጭር ጊዜ መፍትሄ ተደርጎ የተወሰደው በተለይም በመንግስት እየቀረበ ያሉ ምርቶች አሉ። በንግድ ስራዎች ኮርፖሬሽንም በአምራች ፋብሪካዎች። ስለዚህ እነዚህ በሂደት ላይ ያሉ ምርቶች በአስቸኳይ ወደ ሀገር ውስጥ ገብተው የሚሰራጭበት ሁኔታ እንዲመቻች አቅጣጫ የተቀመጠበት ሁኔታ አለ። በተጨማሪም ደግሞ በዋናነት በልዩ ሁኔታ ታሳቢ የተደረገ 40 ሚሊዮን ሊትር በአጭር ጊዜ ውስጥ በ special case እንዲገባ ለሁለት የልማት ድርጅቶች አቅጣጫ የተቀመጠበት ሁኔታ አለ። ለንግድ ስራዎች ኮርፖሬሽን እና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በኩል 20 20 ሚሊዮን ሊትር ወደ 40 ሚሊዮን ሊትር እንዲገባ አቅጣጫ ተቀምጧል ማለት ነው። ይሄ የአጭር ጊዜ መፍትሄ እንደሚሆን የተደረሰበት ውሳኔ ነው።
ችግሩን በዘላቂነት ለመፍታትም መንግስት ቡድን አቋቁሞ እየሰራ እንደሆነም ገልጸዋል።
በዘላቂነት ግን አጠቃላይ ችግሩ የሀገር ውስጥ ፍላጎትና የሚያስፈልግ መጠን ከነመፍትሄው የሚያጠና ቡድን የተቋቋመበት ሁኔታ አለ፣ ለዘላቂ መፍትሄ ማለት ነው።
ከዋጋ ንረቱ በተጨማሪም ህገወጥ ነጋዴዎች ላይ ክትትል በማድረግ እርምጃ እንደሚወስድ ሚኒስቴር መስሪያ ቤቱ ገልጿል። ዘገባው የበለጠ ታረቀኝ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ መንግስት ስሪት ላይ ከፍተኛ ሚና መጫወቷን ፕሮፌሰር ብርሃኑ ግዛው ተናገሩ። በአድዋ ጦርነት ወቅትም ኢትዮጵያ ትልቅ ድል እንድታስመዘግብ ቤተክርስቲያኗ የነበራት ሚና ጉልህ እንደነበር ተወስቷል። በአድዋ ድል ላይ የቤተክርስቲያኗ ሚና በተመለከተም ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ኤልያስ ፈጠነ ዝርዝሩን አዘጋጅቶታል።
የማህበረ ቅዱሳን ጥናትና ምርምር ከደብረ ብርሃን ማዕከል ጋር በመሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገረ መንግስት ግንባታና በአድዋ ጦርነት ወቅት የተጫወተችውን ሚና በተመለከተ የተጠና ጥናት ለተለያዩ የህብረተሰብ ክፍሎች አቅርቧል። በውይይቱ ላይ የአድዋ ጦርነት እንደ ዓለም አቀፍ ታሪክ አመላካች የኢትዮጵያ ድል በሚል ርዕስ የአዲስ አበባ ዩኒቨርሲቲ ተመራማሪው ፕሮፌሰር ብርሃኑ ግዛው የጥናት ውጤታቸውን አቅርበዋል። በጥናታቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገረ መንግስት ምስረታው ላይ የተጫወተችው ሚና ከፍተኛ መሆኑን አንስተዋል። በቅርቡ ታስቦ የዋለው የአድዋ ድል እንዲገኝም ቤተ ክርስቲያኗ የነበራት ሚና ጉልህ እንደነበረም ነው የተናገሩት።
ታላቁ አስተዋጽኦ ብዬ የማስበው በዚህ በስልጣኔም ዓለም ውስጥ በምንመለከትበት ጊዜ የኢትዮጵያ መንፈሳዊ ስልጣኔ በጣም የላቀና የረቀቀ ነው። በዛ ምክንያት የምንገለገልባቸው ንዋያተ ቅድሳት ሁሉ ከቅድስና ጋር ብቻ የተያዙ ሳይሆን መለኮታዊ ኃይላትም ያሏቸው ናቸው እና በዛ ምክንያት ከ100 በላይ ቀሳውስትና ካህናት ነበሩ የተሳተፉት በጦርነቱ ላይ። ከ3 በላይ ታቦታት ነበሩ እና ሙሉ የቤተ ክህነት እቃዎች ሁሉ ቅዱሳን ነዋያት ሁሉ ባሉበት ነው።
ኢትዮጵያ በዓለም የነጻነትና እኩልነት እሳቤና ትግል ውስጥ የኢትዮጵያዊነትና ኦርቶዶክሳዊነት ተጽዕኖ ዳሰሳ በሚል ጥናት ያቀረቡት ዲያቆን ጋዜጠኛ ዮሴፍ ከተማ በበኩላቸው ቤተ ክርስቲያኗ ሕግና ስርዓትን አስጀምራ የስልጣኔ ተቋዳሽ እንድንሆን በማድረግ የማይተካ ሚና ተጫውታለች ብለዋል።
ሀገሪቱን፣ ህዝቡን፣ መሪዎችን ሰርታለች። ሀገሪቱ በህግ የምትተዳደር፣ መሪዎች ሁሉ በህግ የሚገዙ፣ የረጋ የመንግስት ስርዓትና ሉዓላዊነት ያላት አድርጋ ጠብቃ ነው ያቆየችው። ለዚህ ደግሞ ፊደል ቀርጻ፣ የስነ ጽህፈት ስልጣኔን፣ የስነ ህንጻ፣ የተለያዩ ስልጣኔዎችን በኢትዮጵያ ውስጥ ፈጥራለች ቤተክርስቲያን።
የካቲት 23 1888 ዓ.ም ዳግማዊ አፄ ምኒልክ የክተት ጥሪ ሲያስተላልፉ ቤተ ክርስቲያኗም በበኩሏ ለምእመኑ ጥሪ በማስተላለፍ የአድዋ ድል የመላ ጥቁር ሕዝቦች ድል እንዲሆን ሰርታለችም ብለዋል ዲያቆን ዮሴፍ።
ልክ ንጉሱ ያንን ጥሪ ሲያስተላልፉ ቤተክርስቲያን በራሷ በኩል ህዝቦቿን፣ ልጆቿን mobilize አድርጋ ይዛ ወጥታለች። ካህናት አልቀሩም፣ መነኮሳት አልቀሩም፣ ጳጳሳት አልቀሩም፣ ታቦቱ አልቀረም። ይህን ሁሉ ይዛ ወጥታለች ማለት ነው። ስለዚህ በአንድ በኩል ለወታደሩ የሞራል መሰረት በመሆን፣ በሌላ በኩል የጦር ግንባሩን ራሱ መቅደሷ አድርጋ ነው የዘመተችው ማለት ነው።
ፕሮፌሰር ብርሃኑ ግዛው በበኩላቸው ኢትዮጵያዊነት ዛሬ እንደሚታየው የዘር ሐረግን ቆጥሮ የመቧደንና በጎጥ ስም የመወሸቅ ጉዳይ ሳይሆን ኢትዮጵያዊነት ሲባል ብዙ ሆነን እንደ አንድ፣ አንድ ሆነን እንደ ብዙ በመስራት በመከራም በደስታም በጋራ የመቆምና ጠላትን የማሸነፍ ጥበብ ነው ብለዋል። ይህንን የመተግበር ደግሞ ለዚህ ትውልድ የተሰጠ ያደራ ቃል ስለመሆኑም አስረድተዋል።
ወደፊትም ትውልድ ማሰብና እንትን ማድረግ ያለበት ንጹህ የሆነ፣ ትክክለኛ የሆነ፣ በነፍስ ማዕረጋት እድገት ላይ ያተኮረ ሰብአዊነትን ነው እንትን ማድረግ ያለበት። ኢትዮጵያዊነትንም ደግሞ እንደ መልእክት ስናነሳው ኢትዮጵያዊነት ስንል ዝም ብሎ በወገን፣ በጎሳ፣ በዘር ላይ የተመሰረተ ሳይሆን ከአካባቢ ስነ ምህዳሩ ጋራ፣ ከኢኮሎጂው ጋራ የተያያዘ እንደሆነና ያ ከፍተኛ አስተዋጽኦ እንደሚያደርግ፣ ከኃይላት ጋር ልዩ ትስስር እንዳለን፣ የሰው ልጅ ኃይል ነው። አካባቢውም ያሉት ኃይላት በሙሉ ወሳኝ ሚና እንደሚጫወቱ የሚያመላክት መግለጫ ነው የሰጠሁት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትላንት በሀገረ መንግስት ምስረታና ግንባታ ላይ የተጫወተችውን ሚና ዛሬም በማስቀጠል ለሀገር ጸንቶ መቆም የሃይማኖት አባቶችና ምዕመናን የበኩላቸውን እየተወጡ ስለመሆኑም በውይይቱ ላይ ተነስቷል።
ኢትዮጵያ በሰራችው ጀብድና ጀግነት ልክ ታሪኳ በወጉ ተሰንዶ አይገኝም ሲሉ የዘርፉ ባለሙያዎች ተናገሩ። የነገ ታሪክ ነጋሪና ሀገር አሻጋሪ ሀብት እንዲኖረን የዛሬው ትውልድ የሚሰራቸው እውነቶች በአግባቡ መሰነድ አለበት ሲሉም ምክረ ሀሳባቸውን አስቀምጧል። አደራው ምንየለት አነጋግሯቸዋል።
የምድራችንን ርዕዮተ ዓለም ከቀየሩ ክስተቶች ከቀዳሚዎቹ ተርታ እንደሚሰለፍ የሚነገርለት የአድዋ ድል የሰው ልጆች የፍትህ ቃለ መዝገብ ነው ሲሉ ይጠሩታል። ለዚህ ሰበብ የሚያደርጉት ደግሞ ስለ ሰው ልጆች መቻልና ስለ ተዛባው የዓለም ፍትህ ምዕራባውያንን አፍሪካውያን አዙሪት ውስጥ የማስገባት ዱለታቸውን ፉርሽ ማድረጉ ነው።
አድዋ ለሺህ ዓመታት አፍሪካን እንዳሻቸው ለመቀራመት ሲናውዙ ለነበሩ ግፈኞች የማንቂያ ደወል የሆነ የአበሻይቱ ምድር የሀያልነት ማማ ነው። የኢትዮጵያውያን ጀብድና ጀግንነትም አጽናፍን ተሻግሮ የፕላኔታችን ቀዳሚ የጥቁር ሕዝብ ነጸብራቅ ቢሆንም ቅሉ የልካችንን ያህል ያልዘመርንለት ለትውልድም ያላሻገርነው እልፍ ታሪክ እንዳለን የዘርፉ ባለሙያዎች ይናገራሉ።
በሚገባው ልክ ነው ወይ የኢትዮጵያ ታሪክ የተጠናው የሚል ከሆነ አይደለም ነው። ለዚህ ምክንያቶች የምንጭ እጥረቶች አሉ። ሰነዶችን የማስቀመጥ ባህላችን ደካማ ነው። አንድ መንግስት ወርዶ ሌላ መንግስት ሲመጣ እንዳለ የነበረውን archive ነው የሚያጠፋው። የ archive አያያዛችን ደካማ ከሆነ ጠንካራ ታሪክ ለመጻፍ ደግሞ ከባድ ነው የሚሆነው።
ታሪከ ብዙ የሆነች ሀገር ለታሪኳ በሙሉ ቁብ አልሰበሰበችም። ብዙ ንብረት ያለው ሰው እኮ ንብረቱን መሰብሰብ አይችልም፣ ይባክናል ይባላል አይደል? ታሪክም እንደዛ ነው። አዝረክርከነዋል ታሪካችን። አንዱም ካዝረከረክነው ታሪክ አንዱ የአድዋ ታሪክ ነው። ይሄ የኢትዮጵያ ታሪክ ነው። የራሳቸውን ስንቅ እና ትጥቅ ይዘው ነው የዘመቱት። ህፃናቶቻቸውን እኮ አዝለው እናቶች ዘምተዋል። ይሄ እውነተኛ ታሪክ ነው።
የታሪክ መሻት ያላቸው ትውልዶችን መፍጠር የሚቻለው የትናንት ዶሴን በወጉ ስንይዝ ነው የሚሉት ባለሙያዎቹ፣ ታሪክ ነጋሪ ስራዎችን መዘየድና በመንግስታት መቀየር የሚዋትተው የትምህርት ፖሊሲ ስለ ታሪካችን ግድ የሚለው መሆን አለበት። የዛሬ ተግባሮቻችን የመጪው ትውልድ የታሪክ ምስክር ይሆናሉና ዛሬን ለነገ በማሰብ በግለሰብ ደረጃ የምንሰንዳቸው ሁነቶች ሀገር አሻጋሪ ታሪክን ነጋሪ ከመሆን የሚደርሱበት ጊዜ አለና ሁላችንም ስለ ታሪክ ለታሪክ ብለን እንስራ ሲሉ ይመክራሉ።
ስለ አድዋ ስንት ተዘምሯል። ስለ አድዋ የተጻፉ የታሪክ መጽሐፍና አሁን ህዝቡ እንዲያውቀው እንደው ያነበብነው ሶስት ላንጠራ እንችላለን። በትምህርት ስርዓታችን መግባት አልነበረበትም ይሄ ጉዳይ። የሁለተኛ፣ ሶስተኛ፣ አራት፣ የአምስት፣ የስድስት ክፍል ተማሪዎች ይህን ጉዳይ ማወቅ አልነበረባቸው። አሁን በነበረው የህልውና ማስከበር ዘመቻ የኪነ ጥበብ ሰዎች ዘምተው ነበር ወይ? ትዕይንቱን ካላየሽ ምን ብለን ነው ኪነ ጥበብ አግዝፎ ያንን ትርኢት የሚያቀርበው?
በህይወት መንገዳቸው ያለፉበትን አሁን እየተለመደ ነው ይሄ ግለ ታሪክ autobiography የምንለው ጥሩ ለታሪክ መሰረት ነው። አንድ መስሪያ ቤት ሲመራ የኖረ ሰው ዝም ብሎ ከሚያልፍ ይልቅ እንዴት ሲመራው እንደነበረ፣ መቼ ተመሰረተ፣ ምን አይነት ሰራተኞች ነበሩ፣ ምን አይነት ጥሩ ስራዎች ተሰርተዋል የሚለውን ከሱ የተሻለ ሊያውቀው የሚችል የለም። የመንግስት official ኦችም፣ army ጀነራሎችም፣ ሌላውም ህብረተሰብ፣ ምሁራንም scientific የሆነ research የሚያካሂዱ ከሆነ አባቶቻችን ጥለውልን ያለፉትን ነገሮች በመንከባከብ እና እነሱን በማጥናት ለትውልዱም በማድረስ ታሪክን ማበልጸግ መቻል አለብን።
ያኔ ጥቁር ሕዝቦች ከሰው አምሳል በማይመደቡበት ውስብስብ ዓለም አድዋ የሰው ልጅ የእኩልነት ጥያቄ መሆኑንና የእርሱን ፈለግ ይዘው የመጡ ክስተቶች እንኳ የተፈጠሩት እጅግ ዘግይተው ከ50 ዓመታት በኋላ እንደነበር እነ ማርቲን ሉተር ኪንግ አብይ ማሳያዎች ናቸው። ታሪክ ተረካቢ የሆነው የአሁኑ ትውልድ የኢትዮጵያን የቀደመ ታሪክ የማጥናት የአሁኑንም በልኩ የመሰነድ የትውልድ አደራ አለበት ሲሉ ምክረ ሀሳባቸውን ያስቀምጣሉ።
በኢትዮጵያ ታሪክ ጉዳይ ላይ ምን ተሰርቷል፣ ምን አልተሰራም ብሎ inventory ያድርግ። ከተሰሩት ስራዎች እየቆነጠርን አቅማቸው እንደሚመጥነው ደረጃ ያህል ከታች ከህፃናቶቻችን ጀምረን እስከ ከፍተኛ የትምህርት ተቋሞቻችን በሚዲያዎቻችን እና ህዝብ ሊደርሰው በሚችለው የታሪክ ሰነዶች ሁሉ እናቅርብለትና ብሔራዊ ግዴታችንና አደራችን እንወጣ። እኛ እናልፋለን።
በታሪክ የምንዳማበት የምንከፋፈልበት ሁኔታ መፈጠር የለበትም። አልፏል ታሪክ። ታሪክ ለታሪክ ባለሙያዎች ነው መተው ያለበት። ታሪካችንን እናጥና ለማወቅ በመጣር እንዲሁም በመጻፍም ታሪኩን ማበልጸግ አለበት።
አድዋና ቀደምት የኢትዮጵያ ታሪኮች የሚያጠነጥኑት የሰው ልጅ ከጭቆና ለመታደግ በነበረ ትግል ውስጥ እንደመሆኑ ውለታው ለሀበሻይቱ ምድር ብቻም ሳይሆን እስከ ዛሬ ድረስ አላባራ ላለው የዘረኝነት ጠኔ መነሻ ነውና የታሪክ ባለሙያዎች የትውልዱን ቅብብሎች የማስቀጠል አደራ እንዳለባቸውም ተነስቷል።
ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች ነበሩ። ሞገሴ ሽፈራው ከእናንተ ጋር ቆይታ አደረግኩ። ሰላም።